ሰላም ጤና ይስጥልን ክቡራትና ክቡራን ውድ የላስታ ሚዲያ ቤተሰቦች፣ ለሰዓቱ የተሰሙ አጫጭር መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ የጋበዝኩኝ። የዩቲዩብ ቻናላችን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ እንጋብዛለሁ። በቅድሚያም አርዕስተ ዜና። በከፍተኛ የሙቀት መጠን ውስጥ ያለችው ቻይና ከደመና ዝናብ ለማዝነብ ድሮን አሰማራች። የወልዲያ ከተማ ሰላማዊ እንቅስቃሴዋ እንደቀጠለ መሆኑን የወልዲያ ከተማ አስተዳደር ኮሚኒኬሽን አሳውቋል። ሳፋሪኮም ኢትዮጵያ በዛሬው ዕለት መጠነ ሰፊ የደንበኞች የኔትወርክ ሙከራ በድሬዳዋ ከተማ ጀምሯል። በሱዳን በጎርፍ የሞቱ ሰዎች ቁጥር 100 ደረሰ። የውጭ ኃይሎች ድጋፍ አሸባሪው ትህነግ ለዳግም ጦርነት እንዲነሳ ምክንያት መሆኑን ላውረንስ ፍሪማን ተናገሩ። በቻይና ከባለፈው ሳምንት ወዲህ የሙቀት መጠኑ ከ40 ዲግሪ ሴንቲግሬድ አልፏል። ክብረ ወሰን በሰበረ ሙቀትና ድርቅ ውስጥ ያለችው ቻይና ከደመና ዝናብ ለማዝነብ ሮኬት ድሮን ማሰማራቷን ስካይ ኒውስ ዘግቧል። ወደ ደመና የተላከው መሳሪያ ከበረዶ ጋር ተመሳሳይ ቅርጽ ያለውን silver iodide የሚረጭ ሲሆን በደመናው ላይ ሲበተን የዝናብ መከሰት እድልን ይጨምራል። ይህ ተግባር ደመናን ማበልጸግ ወይም cloud seeding የሚባል ሲሆን ቻይና የዝናብ ፍሰትና ሙቀት መጠን መመዝገብ ከጀመረችበት ከፈረንጆቹ 1961 ጀምሮ በድርቅና በሙቀት ወቅት ስትጠቀምበት ነበር። ከቻይና ጋር በተያያዘ ዜናም ቻይና በታይዋን ስትሬት በሚገኘው የአሜሪካ ባህር ኃይል እንቅስቃሴ ላይ ክትትል እያደረግኩ ነው አለች። የቻይና የመከላከያ ሚኒስተር ቻይና በታይዋን ጉዳይ ማንኛውንም ኃይል እንደማትታገስ ማስጠንቀቃቸው አይዘነጋም። በወልዲያ ከተማ ሰላማዊ እንቅስቃሴ እንደቀጠለ መሆኑን የወልዲያ ከተማ አስተዳደር ኮሚኒኬሽን አሳውቋል። የተለያዩ ሚዲያዎችና የፖለቲካ ተንታኝ ነን የሚሉ የውጭ አካላት በማህበራዊ ሚዲያው የወልዲያን በተመለከተ ሀሰተኛ ዜና እያሰራጩ ይገኛሉ። ከወልዲያ አመራሩ ወጥቷል፣ ወልዲያንም ህወሓት ይዟል የሚሉ መረጃዎች ቢሰራጩም ሁሉም ሀሰት መሆኑን ህዝቡን ለማሸበር የሚሰራ ስራ መሆኑን ለማረጋገጥ ተችሏል። እስካሁን ድረስ በወልዲያና በቀጠናው ባለው ሁኔታ ከወልዲያ ከተማ ይሁን ከጅቡቲ ወደብ የሚነሱ አገር አቋራጭ ተሽከርካሪዎችን ከተለመደው የዕለት ተዕለት ጉዟቸው ያስተጓጎላቸው ሁኔታ እንዳልተከሰተ ከወልዲያ ከተማ የተገኘው መረጃ ያሳያል። በሌላ በኩል ደግሞ በወልዲያ ዩኒቨርሲቲ ከሚማሩ ተማሪዎች ከወቅቱ ሁኔታ ጋር በተያያዘ ስጋት አድሮባቸው ግቢያቸውን ለቀው የወጡ የትራንስፖርት አጥተውም በእግር እንደተጓዙ ለማወቅ ችለናል። ሳፋሪኮም ኢትዮጵያ በዛሬው ዕለት መጠነ ሰፊ የደንበኞች የኔትወርክ ሙከራ በድሬዳዋ ከተማ ጀምሯል። ይህ የደንበኞች የሙከራ ምዕራፍ ኩባንያው በአገር አቀፍ ደረጃ አገልግሎቱን ለመስጠት ከሚዘጋጅበት ጊዜ አስቀድሞ በተለያዩ ክልሎችና ከተሞች የኔትወርክና አገልግሎት ጥራቱን በተጠናከረ ሁኔታ የሚፈትሽበት ወቅት ነው። በድሬዳዋ ከተማ የደንበኞች የኔትወርክ ሙከራ በ2G፣ 3G እና 4G ኔትወርኮች የሚካሄድ ሲሆን ደንበኞች በ07 የሚጀምረውን የሳፋሪኮም ኢትዮጵያ መስመር ስልክ ቁጥራቸውን መርጠው ሲም ካርድ መግዛት ይችላሉ። በከዚራ፣ መስቀለኛና ኮሎኔል ያሉ ሶስት የሳፋሪኮም ሽያጭ ማዕከሎች ለሲም ካርድ ሽያጭ ምዝገባ፣ ለስልክ ቀፎዎች ግዢና ልዩ ልዩ የደንበኞች ድጋፍ ለመስጠት ክፍት እንደሆኑ ተገልጿል። በድሬዳዋ አገልግሎት የሚጀምረው የሳፋሪኮም ኢትዮጵያ የሙከራ ኔትወርክ ደንበኞች ዳታ መጠቀም፣ ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያ ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም የዓለም አቀፍ ጥሪዎችን ማድረግ ይችላሉ። በሱዳን በጎርፍ የሞቱ ሰዎች ቁጥር 100 ደረሰ። የአባይ ወንዝ የውሃ መጠን በመጪዎቹ ቀናት የበለጠ ሊጨምር እንደሚችል ተገምቷል። በሱዳን ሰሞኑን በደረሰው የጎርፍ አደጋ የሞቱ ሰዎች ቁጥር በ10 ጨምሮ 100 ደርሷል። የአባይ ወንዝ ውሃ መጠን በመጪዎቹ ቀናት የበለጠ ሊጨምር እንደሚችል የገለጹት የሀገሪቱ የአደጋ መከላከል ባለስልጣናት አስጠንቅቀዋል። በሱዳን በዚህ ሳምንት ብቻ 77 ሰዎች በጎርፍ ተወስደዋል። ባለስልጣናቱ በዚህ ወር ብቻ ባጋጠመ አደጋ 99 ሱዳናውያን መሞታቸውንና 93 ደግሞ መጎዳታቸውን አስታውሰዋል። በድምሩ 23724 ቤቶች ሙሉ በሙሉ መውደማቸውንና 35225 ያህል ቤቶች ደግሞ መጎዳታቸውን ተናግረዋል ባለስልጣናቱ። በመቀጠልም መጪው ወሳኝ ሳምንት ነው፣ ከፍተኛ ሁኔታ መዘጋጀትንም ይጠይቃል ሲሉ ነው የአደጋ ሁኔታ የሚከታተለው ኮሚቴ የሚመሩ አንድ የሀገሪቱ መስኖ ሚኒስቴር ዳይሬክተር የተናገሩት።
የውጭ ኃይሎች ድጋፍ አሸባሪው ትህነግ ለዳግም ጦርነት እንዲነሳ ምክንያት መሆኑን ላውረንስ ፍሪማን ተናገሩ። የአሸባሪው ትህነግ ዳግም ወረራ ጉልበቱና ምክንያቱ በቀጠናውና ከቀጠናው ውጭ ያሉ ጸረ ኢትዮጵያን አቋም ያላቸው ኃይሎች ድጋፍ መሆኑን እውቁ አሜሪካዊ የአፍሪካ ፖለቲካ ኢኮኖሚ ተንታኝ ላውረንስ ፍሪማን ገልጸዋል። የሽብር ቡድኑ ለሶስተኛ ጊዜ በአማራና በአፋር ክልሎች አካባቢ ይፋዊ ወረራ መጀመሩን ያወሱት ተንታኙ በሲሶበር፣ ዞብልና ተኩለሽ አውዳሚ ጦርነት እየፈጸመ ነው ብለዋል። በቀጠናውና ከቀጠናው ውጭ ያሉ ኃይሎች የሽብር ቡድኑ በበርካታ መንገድ እንደሚደግፉ ግልጽ ነው ያሉት ሚኒስተር ፍሪማን የሰላም አማራጮች በቀረቡበት ከዚህ ወቅት የጦርነት ነጋሪት መጎሰሙ አንዱ ማሳያ ነው ብለዋል። የአህጉሪቷ የፖለቲካና ኢኮኖሚ ተንታኙ የሽብር የቡድን ትህነግ የውጭ ኃይሎች ድጋፍና ግፊት ባይታከልበት ምንም አይነት አዲስ ጦርነት የመቀስቀስ አቅም እንደሌለው ማረጋገጥ ቀላል ነው ብለዋል። ምክንያቱም የላኪዎቹ ግፊት የቀረቡለት የሰላም አማራጮች ወደ ጎን በመተው እልቂት ወደሚያስከትል ዳግም ጦርነት ለመግባት አስገድዶታል ነው የሚሉት። አሸባሪው ትህነግ የፈረሰች ኢትዮጵያን የማየት ዓላማ ያለው ድርጅት መሆኑ ግልጽ ቢሆንም የተላላኪነት ስራ የሚያስከፍለው ዋጋ ከባድ እንደሆነም ተንታኙ አብራርተዋል። የአሸባሪውን ትህነግ እኩይ ዓላማ የሚደግፉ ብሎም የሚገፋፉት የውጭ ኃይሎች አሉ ያሉት ሚስተር ፍሪማን ይህ አደገኛ አካሄድ በመሆኑ ከድርጊታቸው የማይታቀቡ ከሆነ የሚከተለው አደጋ ቀጠናዊና አህጉራዊ ሊሆን የሚችል ነው ብለዋል። ለአፍሪካ ሰላም የሚሰሩ ኃይሎችና ሀገራት ካሉ ለአሸባሪው ትህነግ በዲሞክራሲያዊ መንገድ የተመረጠ መንግስት ለመውጋትና ሀገር ለማፍረስ የጀመረውን ጦርነት ሊያወግዙ ይገባል ብለዋል። ሚስተር ፍሪማን አክለውም ለሽብር ቡድኑ የሚደረገው ድጋፍ ኢትዮጵያ ውስጥ ያልተቋጨ ግጭትና ጦርነት እንዲኖር የሚፈልጉ የውጭ ኃይሎች እንዳሉ ማረጋገጫ ነው ብለዋል። ክቡራን አድማጮች ለሰዓቱ የያዝናቸው አዳዲስ መረጃዎች እኒህን ይመስሉ ነበር። ከቆይታ በኋላ በአዳዲስ መረጃ እስከምንገናኝ ቸር ቆዩልን።